ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡን ደግሞ እንደ ሁል ጊዜው ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን፣ ዘላለም ጅማ ላደረክልን ድጋፍ ከልብ ከልብ እያመሰገንን፣ የማንቸስተር ሲቲ ከሜዳ ውጪ ኢፕስዊች ታውን ሜዳ በመሄድ 6-0 ግማሽ ደርዘን ግብ ያስቆጠረበትን ጨዋታ እንዲሁም ወቅታዊ የማንቸስተር ሲቲ የቡድን ግንባታና መልሶ ስብስቡን የማቀናጀት በሌሎች ተጫዋቾች ጥገናዊ ለውጥ ማድረጉን እንዲሁም ቡድኑን በተሻለ ደረጃ ይዞ እንዲያጠናቅቅ ለቀጣይ ዓመት ታሳቢ ያደረገ ትላልቅ ዝውውሮችን እንዲሁም የኮንትራት ማራዘሚያ ከፍተኛ ውል እየፈጸመ ቡድኑ ራሱን መልሶ ለማግኘት ትልቅ ጥረትና ስትራቴጂ ውስጥ ገብቷል። ይህን ደግሞ ከሚያሳዩ ምክንያቶች መካከል አንዱ ቡድኑ ውጤት ባስመዘገበ ቁጥር ጥገናዊ ለውጡ ጎን ለጎን የሚሄድ ከሆነ ማንቸስተር ሲቲ የማይመለስበት ምንም አይነት ምክንያት የለም። ነገር ግን ከሊጉ መሪ ሊቨርፑል የራቀበት የነጥብ ልዩነት እንዲሁም የሊቨርፑል አልሸነፍ ባይነትና በሊጉ አንድ ጨዋታ ብቻ መሸነፉን ተከትሎ ይሄ ሰፊ የነጥብ ልዩነት ይጠባል ተብሎ ብዙም ባይታሰብም ባይጠበቅም፣ ነገር ግን የሲቲ ወቅታዊ ሁኔታ እንዲሁ በቀላሉ የምንመለከተው ወይም ሲቲ አሸንፏል ብለን ስለ ውጤቱ ብቻ ዘግበን የምናልፍበት ጊዜ አይደለም። የማንቸስተር ሲቲ ከስድስት ግቦች ጀርባ ስላለው አንዳንድ ሁኔታና ወቅታዊ የማንቸስተር ሲቲ መረጃ በጥልቀት ዘርዝረን መመልከት ያለብን ይመስለኛል። በተለይ ደግሞ ቡድኑ በቅርብ ሳምንት ከጨዋታ ጨዋታ እያሳየ የሚገኘው መሻሻልና እያስመዘገበ ያለው ውጤት፣ በተለይ ያለፈው ሳምንት ከብሬንፎርድ ጋር የግል የተጫዋቾች ስህተት ከዚህ ቀደም ሲቲ ውስጥ የማይታይ ወይም የማናስተውለው፣ በተለይ ከ13ቱ ጨዋታ ዘጠኙን ሲሸነፍ ሲቲ ውስጥ በተደጋጋሚ የምናየው ስህተት ወይም ቡድኑ ላይ የሚታየው ክፍተት ቀንሶ ወርዶ ጥቃቅን ስህተቶች ዋጋ አስከፍለውት ነበር ነጥብ የጣለው እንጂ ሲቲ ብሬንትፎርድን በአግባቡ የማሸነፍ ትልቁን advantage አግኝቶ እንደነበር ያስተዋልንበት ጨዋታ ነው። ነገር ግን ወደ ፖርትማን ሮድ ተጉዞ ኢፕስዊች ታውንን 6-0 ያሸነፈው ሲቲ ስለ ተጋጣሚው ደረጃ፣ ስለ ተጋጣሚው ፈታኝ መሆን ከማስተዋል ይልቅ ይሄ ቡድን ስድስት ሲያስቆጥር፣ አምስት ሲያስቆጥር ሲቲ የነበረበትን የቅርብ ጊዜያትን የብቃት መውረድ ስንመለከት ሲቲ ከተጋጣሚ quality ጋር አለመመጣጠኑ ያስመዘገበው ውጤት ሳይሆን የራሱን ክፍተትና ደካማ ጎን በብዙ መልኩ ባለው ወቅታዊ ሁኔታ ጠጋግኖ ለአንድ ጨዋታ ከጊዜ ወደ ጊዜ እየተዘጋጀ የመጣበት፣ የተጫዋቾች ዳግም መነሳት፣ አንዳንድ ተጫዋቾች ደግሞ ወደ ቀድሞ ብቃታቸው፣ ለምሳሌ የነ ፊል ፎደን እና ኬቪን ዲብሮይን መመለስ ሲቲ top two፣ top three ውስጥ የመጨረሱ ጉዳይ አሁንም በእጁ እንዳለ የሚያሳይ እንቅስቃሴ ነበር የተመለከትነው። በቅርብ ሳምንት ሲቲ አለመሸነፉ፣ ነጥብ አለመጣሉ፣ እያሸነፈ መምጣት፣ ከብሬንፎርዱ በፊት ማሸነፍ፣ ከዛ በኋላ እንደገና በሊጉ እሁድ ምሽት 1 ሰዓት ተኩል በተደረገው ጨዋታ ግማሽ ደርዘን ግብ ሲያስቆጥር በርካታ ነጥቦች መነሳት ስላለባቸው በዚህ ዙሪያ እናነሳለን። እንዲሁም የሲቲ የዝውውር እቅድና እየተዘዋወሩ ያሉ ተጫዋቾች በዚህ ውጤት ላይ ሲጨመሩ የሚፈጥሩት ልዩነትና quality ከፍተኛ ነው። ከተደረገው ዝውውር፣ ከወጣው ኢንቨስትመንትና ገና ሲቲ ለማውጣት የተዘጋጀበት መንገድ እንዲሁም በሊጉ ሲቲ የመሰንበቱን ጉዳይ ያረጋገጠ ይመስላል። 115ቱ ክስ ከትላልቅ ዝውውሮችና የኮንትራት ጉዳይ ጀርባ የምንመለከተው እውነታ ሲቲ ቅጣቱን ወይ ያመልጣል ወይም ቅጣቱ ከሊጉ የሚያስወርድ ላይሆን ይችላል። ይሄን የራሳችንን ግምት እንድናነሳ የሚያደርግ የሲቲ ንቃት ያለው እንቅስቃሴ ይህን የዝውውር መስኮት ብዙም የማይጠቀም ክለብ እንደነበር ስናነሳ ነበር። ነገር ግን አሁን ቡድኑ በተሻለ የተጫዋቾች quality ራሱን እየጠገነ በቡድን አስተዋጽኦቸው ደግሞ የወረዱ ተጫዋቾችን ለመሸኘት እየተዘጋጀ ይገኛል። ታዲያ ማንቸስተር ሲቲ ወደ ፖርትማን ሮድ ተጉዞ ስድስት ግብ ሲያስቆጥር ፊል ፎደን 27ኛ ደቂቃ ላይ ያስቆጠረ፣ 30ኛ ደቂቃ ላይ ማቴዎ ኮቫቺች፣ 42ኛ ደቂቃ ላይ ፊል ፎደን ራሱ ደገመ። ሲቲ የመጀመሪያውን 45 በሶስት ግብ ልዩነት ነው መጨረስ የቻለው። ከረፍት እንደገቡ እንግዲህ ጀርሚ ዶኩ፣ ከዛም በኋላ ኤርሊንግ ሃላንድ እንዲሁም ወጣቱ ጀምስ ማካቲ፣ የዚህ ፕሮግራም ዋና አዘጋጅ የአባ ምርጥ technician የወደፊት ተስፈኛ ወጣት ተደርጎ በብዛት በፕሮግራማችን ሲጠቀስ እንደምሰሙት ይሄ ወጣት ተጫዋች እንግዲህ ስድስተኛዋን ግብ ከማቴዎ ኮቫቺች የተሻገረለትን ኳስ አስቆጥሯል። ሃላንድም ወደ ግብ ተመልሶ ከመሐመድ ሳላ እንግዲህ በአንድ ግብ አንሶ በ17 ግብ በፕሪሚየር ሊጉ ኮከብ ጎል አግቢነት ፉክክር ሁለተኛ ደረጃ ላይ መቀመጥ ችሏል። ኬቪን ድብሮይን በጨዋታው እንግዲህ ሁለት ግቦችን አመቻችቶ ማቀበል ችሏል። ፊል ፎደንም ለማቴዎ ኮቫቺች አመቻችቶ አቀብሎ ነው ለራሱ ሁለት ግብ ማስቆጠር የቻለው። በአጠቃላይ ስንመለከት ከአማካይ እስከ አጥቂ በቀጥታ ግቦች ላይ መሳተፍ ችሏል። ታዲያ ሲቲ በዚህ ደረጃ ተጋጣሚ በሰፊ የግብ ልዩነት 3-3 በሁለቱም አጋማሽ አስቆጥሮ ሲያሸንፍ የሲቲ የማጥቃት አቅምና ይሄ ምህረት የሌለሽ የሲቲ አቅም ፖርትማን ሮድ ላይ መታየቱ የሚነግረን አንድ ነገር ይኖራል ከጀርባው። ፔፕ ጋርዲዮላ በቅርብ ሳምንት እንደምትመለከቱት ከፍተኛ አለመረጋጋት፣ ወቀሳው፣ ትችቱ የዓለምን እግር ኳስ፣ ዘመናዊን እግር ኳስ በዚህ ደረጃ የቀየረ የእግር ኳስ ሳይንቲስት የሆነውን አሰልጣኝ ሚዲያው እንዴት ሲያብጠለጥል እንደነበር፣ እንዴት ሲተቸው እንደነበር፣ አንድ ጨዋታ በጣለ በተሸነፈ ቁጥር ከፔፕ ስኬት ጋር የማይመጣጠን ለክብሩም እሱም ለእግር ኳሱም ያበረከተውን ትላልቅ ጉዳዮችን በመዘንጋት በወቅታዊ ሁኔታ አሰልጣኙን አሁን ጊዜው የመልቀቅ ሊሆን ይችላል የሚል ጥያቄ ከጋዜጠኛ እስከሚቀርብለት ድረስ ሽንፈትን አምኖ የሚለቅ አሰልጣኝ ሳይሆን ሽንፈትን አሸንፎ ወደ ድል መመለስ እንደሚችል በተደጋጋሚ ሲያሳየን የቆየውን አሰልጣኝ ሲያብጠለጥሉ ሲያጣጥሉ ቆይተው እንግዲህ በስተመጨረሻ ለነሱም አፍ ማዘጊያ ለዓለም እግር ኳስም ሰላም የሆነ በሚታወቅበት የአጨዋወት መንገድ ከፍተኛ ብልጫ ወስዶ ነው እንግዲህ ሲቲ ፖርትማን ሮድ ላይ ግማሽ ደርዘን ግብ ማስቆጠር የቻለው። በጨዋታው 68% የኳስ ቁጥጥር ብልጫ የነበረው፣ 9 ኢላማውን የጠበቀ ሙከራ አድርጎ ስድስቱን ማስቆጠር የቻለ፣ 17 ሙከራዎችን በጨዋታ ማድረግ የቻለ ቡድን፣ ከሜዳ ውጪ 888 ኳሶችን ነክቶ 747 የተሳኩ ፓሶችን ማድረግ የቻለ፣ ውጤታማ tackle ኦችን ከዚህ ቀደም ሲቲ ቤት ጠፍቶ በሮድሪ ጉድለት ከሚጠቀሱ ከሚወቀሱ ምክንያቶች መካከል ሲቲ ኳሶችን duels ን የማሸነፍ ጥንካሬው መውረዱ ነው። 14 tackle ኦችን በተሳካ ሁኔታ አጠናቆ ቡድኑ ጨዋታውን በውጤታማነት በከፍተኛ የግብ ልዩነት ማሸነፍ ችሏል። ሲቲ በጨዋታው ይህን ውጤት ካስመዘገበ በኋላ በፔፕ ጋርዲዮላው ሲቲ እየሰለጠነ ስድስት እና ከዛ በላይ ግብ በማስቆጠር ፔፕ ሲቲን ከተረከበበት ጊዜ በኋላ የትናንትናው ድል 13ኛ ነው። በፕሪሚየር ሊጉ ታሪክ ሴር አሌክስ ፈርጉሰን ናቸው 14 ጊዜ ተጋጣሚ ላይ ስድስት እና ከዛ በላይ ግብ በማስቆጠር ሪከርድ የያዙት። የፔፕ ቡድን እንግዲህ በአንድ ጨዋታ አንሶ ነው 13 ጨዋታዎችን በስድስት ግብ ልዩነት እና ከዛ በላይ አስቆጥሮ ማሸነፍ የቻለው እና ከዚህ በኋላም ሲቲ ይህን ሪከርድ ሊሰብር እንደሚችል በድጋሚ ያየንበት ነው። ሲቲ እንግዲህ ከፕሪሚየር ሊጉ ካደጉ ክለቦች ጋር ባደረገው ያለፉት 22 ጨዋታዎች 21ዱ ማሸነፍ ችሏል። ይሄ በፕሪሚየር ሊጉ ታሪክ ብቸኛ ቡድን ያደርገዋል።
ሲቲ ታዲያ ያለፉትን 12 ጨዋታዎችን ሲያሸንፍ እነዚህ ቡድኖች ላይ 40 ግብ አስቆጥሯል። የተቆጠረበት አራት ብቻ ነው። ካለፉት 12 በሊጉ ካደጉ ክለቦች፣ ማደግ ብቻ አይደለም፣ በሊጉ ሲያድጉ ዋንጫ በልተው ከታችኛው ዲቪዚዮን ወደ ላይኛው ያደጉ ክለቦች ላይ ይህን ያክል ጥንካሬውን እያሳየ ነበር። ለመጨረሻ ጊዜና ብቸኛ ቡድን ሲቲን ያሸነፈው ባደገበት የውድድር ዓመት ሊድስ ዩናይትድ ነው። 2-1 በኤፕሪል ወር 2021 ላይ ማሸነፍ የቻለው እና ሲቲ ከዛ ጨዋታ ውጪ እንዲህ አይነት ውጤቶችን እያስመዘገበ ነው ተጋጣሚ የሚያሸንፈው። እና የሲቲ የዘንድሮ የውድድር ዓመት በዚህ ከፍ ባለ የግብ ልዩነት በተለይ 2025 ከገባ በኋላ ቡድኑ ከዚህ ቀደም የምናውቅበትን አይነት ጥንካሬ እያስተዋልን ከረጅም ጊዜ በኋላ ነው። እንግዲህ አሰልጣኝ ፔፕ ጋርዲዮላም እንዳለው ቡድኑ እንዲህ አይነት reaction፣ እንዲህ አይነት ብቃት፣ እንዲህ አይነት ምላሽ ከሰጠ ሰንበትበት ብሏል እና ይሄ ለመጀመሪያ ጊዜ በዚህ የውድድር ዓመት የተስተዋለ ወይም ከረጅም ጊዜ በኋላ ያደረግነው ስለሆነ ጥሩ መነቃቃት ይፈጥራል። ግን ያላለቀ በርካታ የቤት ስራ እንዳለን ያየንበትም ጨዋታ ነው። አንድ ትልቅ የእግር ኳስ ረቂቅ አሰልጣኝ በእንዲህ አይነት ድሎች ብዙም ቶሎ ወደ አሸናፊነት ተመልሰናል፣ ቡድናችንን ከአሁን በኋላ ታያላችሁ፣ የእኛ ቡድን እንደዚህ ነው፣ ስለ ጥንካሬው ማብራራት አይሰጥም። በድል ውስጥም ስላለው ክፍተትና እርምት ነው ትኩረት የሚያደርገው። ምክንያቱም የፔፕ ቡድን ለአራት ተከታታይ ዓመት የሊጉን ዋንጫ ሲያነሳ ጥቃቅን ጉድለቶችን እየሞላ ነው። ጥንካሬውን እያስቀጠለ ጉድለቱን እየሞላ ነው። አራት ተከታታይ ዓመት የሊጉን ዋንጫ ማሳካት የቻለው፣ ካለፉት ሰባት የውድድር ዓመት ስድስቱን ማንሳት የቻለው፣ እንዲህ አይነት ጥንካሬ ያለውን ቡድን በከፍተኛ ብልጫ ሲያሸንፍ የዚህ ቡድን የአሸናፊነት ስነልቦና ምን ያክል እንደማይሞት ያየንበትም ጨዋታ ነው። ከጨዋታው በፊት የሲቲ ወቅታዊ ሁኔታ፣ የደረጃ ሰንጠረዥ፣ አንዳንድ ሁኔታዎችን እየተነሳ ከአሰልጣኙ ብቃት ጋር ብዙም የማይገናኝ አንዳንድ ትንተናዎች ሲሰጡ እናስተውላለን። ፔፕ ጋርዲዮላ ውጤት ማጣቱ አይደለም በፕሪሚየር ሊግ፣ አይደለም በማንቸስተር ሲቲ ቤት፣ በግል ሕይወቱ ላይ ምን ያክል ጫና ደርሶ ትላልቅ የህይወት ውሳኔዎች እንደተወሰኑ በቅርብ ሳምንት ስንሰማ ነበርና በአንዳንድ ሁኔታዎች አይታችሁ ከሆነ ከጨዋታው ውጪ ከአንድ ስቴዲየም ለቆ ወደ training ማሰልጠኛ ማዕከል ወይም ወደ ማረፊያው ሲሄድ ከደጋፊዎች የሚሰጠው ምላሽና አንዳንድ ጥያቄዎችን ፔፕ aggressive ሆኖ ከሜዳ ውጪ ለመመለስ ሲጥርና ከአንዳንድ ዘጋቢዎች ጋር አለመግባባት ውስጥ ገብቶ የተለያዩ ጉዳዮችን በ social media እያየን ነበር እና አለመረጋጋቱ በከፍተኛ ሁኔታ ፔፕ ውስጥ በግል ሕይወቱ በሜዳ ላይም ተፈጥሮ እንደነበር አንዳንድ ዘጋቢዎች እንደው ከስፔን እንደሚሉት ከሆነ የተለየ ሳይኮሎጂ አስተማሪ ያስፈልገዋል፣ ፔፕ እረፍት ያስፈልገዋል፣ አሁን አቅሙን energy ውን ጨርሷል የሚሉ አስተያየቶች በርክተው ነበር። ነገር ግን ፔፕ መቼም ይሄም energy ይሄ አቅም እሱ በቃኝ ካላለ እንደማያልቅ በድጋሚ ያሳየበት፣ ነገር ግን የሚያሰለጥነው ቡድን ሲቲ አንድ ጉዳይ በዘንድሮ የውድድር ዓመት መጀመሪያ ሲያደርግ ጥርጣሬያችን ከፍ ብሎ ነበር። የዚህ ሳይንቲስት አሰልጣኝን ኮንትራት ሲያራዝም እንዴ ፔፕ በሲቲ ቤት ለመሰንበት ከወሰነ ከዚህ ውሳኔ ጀርባ የ115ቱ ክስ የተወሰኑ ጉዳዮችን ፍንጭ ሊሰጠን ይችላል የሚል ግምት ስናስቀምጥ ነበር። አሁን ደግሞ ባለፈው አርብ እንደተመለከታችሁት የፊት መስመር አጥቂው ኤርሊንግ ሃላንድ 9 ዓመት ተኩል፣ 9 ዓመት ተኩል እስከ 2034 ድረስ በከፍተኛ ደሞዝ ክፍያ በፕሪሚየር ሊጉ ሪከርድ በአምስቱ ታላላቅ ሊጎች ውስጥ የትኛውም ተጫዋች የማያገኘውን ደሞዝ 520 ሺህ ፓውንድ በሳምንት የሚያገኝበትን የረጅም ጊዜ ኮንትራት ሲያራዝም ሁለተኛ ሌላ ፍንጭ እየተመለከትን ነው።
አርብ ምሽት እንግዲህ እንደተመለከታችሁት በመላው social media የተዘዋወረው የማንቸስተር ሲቲ triple deal ነው። የሶስት ተጫዋቾችን ኮንትራት፣ የሶስት ተጫዋቾችን ግዢ ያጠናቀቀበት፣ ከዛሬው ቀን ጀምሮ ተጫዋቾቹ በይፋ የሕክምና ምርመራ ኢትሃድ የማሰልጠኛ ማዕከል ደርሰው ምርመራቸውን ይጀምራሉ። ኡመር ማርሙሽ፣ አብዱልከሪም ኩሳኖቭ እና ሮዮስን ከፓልሜራስ በማምጣት ሲቲ ራሱን በጥሩ ጥገናዊ ለውጥ ከወዲሁ ጥገናውን እንደጀመረ ይሄ የሚያሳየን በአጠቃላይ እቅድ ፔፕ ኮንትራት ሲፈርም፣ ሃላንድ ኮንትራቱን ሲያራዝም፣ እነዚህ ሶስት ወጣት የነገ ትላልቅ quality ይዘው ቡድኑን ሊያገለግሉ የሚችሉ ተጫዋቾች ሲቀላቀሉ ቡድኑ ይሄን ያክል ኢንቨስትመንት እስከ 200 ሚሊዮን ፓውንድ አካባቢ ለእነዚህ ሶስት ተጫዋቾች የሚከፈለው በአጠቃላይ ከነ ኮንትራት ማፍረሻው ጭምር። ስለዚህ እነዚህን ተጫዋቾች በስብስቡ የሚያካትት ከሆነ የሲቲ ቀጣይ እቅድና በቡድኑ ወቅታዊ የክስ ጉዳይ ያለው ሁኔታ እንዴት እየሄደ እንደሆነ በግል እንግዲህ ውሳኔው ትንሽ ዘጌት ብሎ ነው የሚሰጠው። ነገር ግን የተወሰኑ ፍንጮችን የሚነግረን ጉዳይ አለ። እነዚህ ሁሉ ስትራቴጂዎች ቀጣይ የሲቲን ፕላን ጠቋሚ ናቸው። በእነዚህ ሶስት ተጫዋቾች ዝውውር ሲቲ አይገደብም። ምሽት ላይ በደንብ የዝውውር መረጃዎችን ከተከታተላችሁ ከዳግላስ ሉዊዝ ጋር ወደ ቀድሞ ቤቱ ተጫዋቹን ለመመለስ ሲቲዎች የአማካዩን ስፍራ ጥገና ለማድረግ በድጋሚ ከዩቬ ጋር ድርድር ጀምሯል። ከዩቬንቱስ ግን በዳግላስ ሉዊዝ ዝውውር ብቻ አይደለም ሲቲዎች እየተደራደሩ ያሉት። አንድሬ ካምቢያሶን በሁለቱ የተመላላሽ ክንፎች ላይ በሙሉ ብቃት በሁለት እግሩ መጫወት የሚችል ምርጥ fullback፣ ምናልባት በዓለማችን ከፍ ያለ ደረጃ በትላልቅ ውድድሮች ላይ ስላልተመለከትን የዚህን ተጫዋች quality ቀደም ብሎ ለመገመት ይከብድ ይሆናል። የጣሊያን ሴሪያ ተከታታዮች፣ የዩቬን በደንብ የምታዩ፣ ስለዚህ ተጫዋች quality ብዙ ለእናንተ መተንተን አያስፈልግም። ከበቂ በላይ ሲቲን የ fullback ችግር 100% መቅረፍ የሚችል፣ ጋርዲዮላ የጎደለውን የ fullback አቅም 100% የሚያሟላ ጠንካራ ጣሊያናዊ ምርጥ technician fullback ነው። በግራም በቀኝም የሚጫወት። እንዲህ አይነት versatility ፔፕ ካገኘ እዚህ ስብስብ ላይ ምን አይነት quality እየጨመረ እንደሆነ ከወዲሁ እያሳየን ነው። ኩሳኖቭን እንደምታውቁት በቀጣይ በዓለም እግር ኳስ ላይ ትልቅ ቦታ ይደርሳል ተብሎ የሚጠበቅ ምርጥ center back ነው። የፈረንሳይ ሊጋ የምትከታተሉ፣ በተለይ ደግሞ በቅርብ ሳምንት ሌንስ ከማርሴ ጋር ባደረገው ጨዋታ የኩሳኖቭን ብቃት በበቂ ሁኔታ ያየን ይመስለኛል። የዛ ተጫዋች quality እና ይህንንም ተጫዋች በስብስብ ውስጥ ጨምሯል እና እንደነዚህ አይነት ጉዳዮችን ስናይ መልሶ ግንባታን ከውጤት ጋር እኩል እየተጓዘ እንደሆነ በሲቲ ቤት እየተመለከትን ነው። ስለዚህ ፔፕ አስፈሪውን ቡድን በቀጣይ የውድድር ዓመት ድጋሚ ሊጉ ላይ ይዞ ሊመጣ እንደሚችል በድፍረት መናገር ይቻላል። የሌሎች ክለቦችን የዝውውር activity ን ብትመለከቱ የትኛውም ቡድን እስካሁን እንደ ሲቲ በንቃት እየተዘዋወረ አይደለም። ሲቲ ቀጣይ እቅድን ታሳቢ ያደረገ ዝውውር ሲያደርግ በዋንጫ ፉክክር ላይ ያሉ ቡድኖች እንኳን አንድ ተጫዋች እያስፈረሙ አይደለም። ሊቨርፑልን ተመልከቱ፣ አርሴናልን። የአርሴናል ክፍተት እንዲያውም ከሊቨርፑል የባሰ ነው። ሊቨርፑል ይሄን ስብስብ የሚያጠናክር ተጫዋች፣ የሊቨርፑልን የዋንጫ ጉዞ የሚያጎለብት፣ ጥንካሬውን የሚያጎላ ተጫዋች እንጂ የዚህን ያክል ትላልቅ ክፍተቶች ታይቶ አይደለም። ግን አርሴናል ግብ የማስቆጠር አቅሙ በዚህ ደረጃ ወርዶ እየታየ ሲቲ ካፒታል ስላለው፣ አቅም ስላለው አይደለም። በበቂ ሁኔታ የሂሳብ መዝገቡን የትኛው ዝውውር መስኮት ላይ invest ማድረግ እንዳለበትና ማውጣት እንዳለበት እያመጣጠነ የሂሳብ መዝገቡን ስለተጓዘ፣ በተለይ ደግሞ የጁሊያን አልቫሬዝ ሽያጭ ቡድኑ እንዴት ትርፋማ አድርጎ በዚህ የዝውውር መስኮት 250 ሚሊዮን ፓውንድ፣ የ2024 የሂሳብ መዝገብ June ላይ ነው የሚጠናቀቀው። ያን የሂሳብ መዝገብ ካጠናቀቁ በኋላ ሲቲ በቀጣይ የዝውውር መስኮት፣ በ summer የዝውውር መስኮት 290 ሚሊዮን ፓውንድ በተጨማሪ ማውጣት የሚችልበትን እድል ያገኛል። አሁንም እነ ጀምስ ማካቲን የሚሸጥ ከሆነ ደግሞ ከዛ በላይም ቡድኑ ከፍ ያለ ኢንቨስትመንት ማድረግ እንደሚችል ነው አሁንም ዘገባዎች የሚያሳዩትና ምናልባት በዛሬው ዕለት ከሲቲ ቤት ለረጅም ጊዜ በፔፕ ጋርዲዮላ ውስጥ በቀኝ የተከላካይ ስፍራ ሲያገለግል የነበረው ካይል ዎከር ለሕክምና ምርመራ ወደ ኤሲ ሚላን እንደሚጓዝም ምሽት ላይ የወጡ መረጃዎች እያሳዩ ነው የሚገኙት። በ2 ዓመት ተኩል ኮንትራት ዎከር ወደ ኤሲ ሚላን ይዘዋወራል ማለት ነው። እንደነዚህ አይነት ለውጦች እንግዲህ ሽግሽጎች እየተጀመሩ ነው። እነ ሪኮ ሉዊስ ቦታውን ተክተው በእነሱ ቦታ ደግሞ እንደነ አድሪያን ካምቢያሶ አይነት ተጫዋቾች ሲመጡ ሲቲ እንዴት ስብስቡን balance እንዳደረገና transition ኑ እንዴት የተሳካ እንደሚሆን ነው የምንመለከተው። በጥር የዝውውር መስኮት የሚመጡ ተጫዋቾች አንድን ቡድን ለመላመድ ረጅም ጊዜ አይፈጅባቸውም። ይህን የዝውውር መስኮት ተጠቅመው ተጫዋቾች ወደ ስብስባቸው ይመጣሉ። እየተቀየሩ ቋሚ እየሆኑ በመካከለኛ ጨዋታ ከ70 ደቂቃ በኋላ እየገቡ የቡድኑን አጨዋወት adapt ካደረጉ በኋላ እዚህ ላይ የቅድመ ውድድር ጊዜ ዝግጅት ሲጨመር የቡድኑ ጥንካሬ ከፍ ይላል። ነገር ግን ፔፕ ጋርዲዮላ ይዞ የጀመረውን ስብስብ በብዛት January ላይ እያዘዋወረ እየሸጠ መነካከት የሚፈልግ አሰልጣኝ አይደለም። መጀመሪያ ቅድመ የውድድር ጊዜ ዝግጅት ሲቲ ጣጣውን ጨርሶ ነው ወደ ውድድር የሚገባው። አንድ አይመሪክ ላፖርትን ነው በጥር የዝውውር መስኮት ያስፈረሙ። ከዛም በኋላ ያስፈረመ አይመስለኝም። ተጫዋቾችንም በጥር የዝውውር መስኮት አምጥቶ የሚደረገውን ለውጥና መሀል ላይ የሚኖር የ quality ሽግሽግን ብዙ አይደግፍም። ቀድሞ የቤት ስራውን አጠናቆ ለአንድ የውድድር ዓመት አንድን ስብስብ ማዘጋጀት ነው የፔፕ የረጅም ጊዜ ፕላንም ከዚህ ቀደምም የምናውቀው የእሱን ቡድን አቀራረብ እና እንዲህ አይነት ሂደቶችን መከተል ጀምሯል። ነገር ግን አንድ 6-0 ሲቲ ማሸነፉ ብቻ ሳይሆን በቀጣይ እነዚህ ግቦች በሲቲ ቤት ሊቀጥሉ እንደሚችሉ የሚያሳይ የዝውውር ሂደትም አለ፣ የተጫዋቾችን ብቃት አለ። ፊል ፎደን በቅርብ ሳምንት ወደ ግብ እየተመለሰ ነው። ተጫዋቹ ባለፉት ጊዜያት ሲቲ ሲወቀስ 19 ጨዋታ ላይ ግብ አላስቆጠረም ተብሎ ከተጠናቀቀው የውድድር ዓመት ከተወሰኑ የመጨረሻ ጨዋታ ሲቲ ዌስትሃምን ካሸነፈ በኋላ ከነበረው ጨዋታ ወደ ዩሮ ከተጓዘ በኋላ ከዩሮ ጀምሮ ነው እንግዲህ ፎደን ግብ ሳያስቆጥር የመጣው። 19 ጨዋታ ግብ አላስቆጠረም ተከታታይ። በዚህ መሃል አንድ ግብ የሆነ ኳስ ነው ማቀበል የቻለው። እንደነዚህ አይነት እድሎችንም ሲፈጥር አናስተውልም። በጉዳትም ምክንያት ረጅም ጊዜ ከሜዳ ሲርቅ ነበር። በዚህ ሂደት ውስጥ ሆኖ ነው እንግዲህ ተጫዋቹ በቅርብ ሳምንት ቪላ ላይ የመጀመሪያ ግቡን ካስቆጠረ በኋላ እና በዛ ጨዋታ ነው ግብ አስቆጥሮ የግብ አካውንቱን መክፈት የቻለው ከረጅም ጊዜ በኋላ። በትናንትናው ጨዋታ ደግሞ ኬቪን ዲብሮይን ሁለት ግብ የሆነ ኳስ አመቻችቶ ሲያቀብል ፎደን ሁለት ግብ ማስቆጠር ችሏል። ፎደንም አመቻችቶ ማቀበል ችሏል። ዶኩም ግብ ሲያስቆጥር ግብ የሆነ ኳስ አመቻችቶ ማቀበል ችሏል። የሲቲ የፊት መስመር የ creativity መጥፋት በቅርብ ሳምንት ለቡድኑ ውጤት ማጣት ተጠቃሽ ምክንያት ነበር። እነዚህ ተጫዋቾች የተፎካካሪ ቡድንን አቅም መመልከት ሳይሆን ሲቲ ከየትኛውም ቡድን ጋር በሜዳው በሻምፒየንስ ሊግ ከነፌኖርድ ጋር በከፍተኛ ደረጃ እንኳን ሊጋቸው በአምስቱ ትላልቅ ሊግ የማይመደብ ቡድን ኢቲሃድ ላይ ነጥብ ሲቀበል እያየን ነው። በተለያዩ ጨዋታዎች ሲቲ የሚጥላቸው ነጥቦች በጣም የሚያስቆጩ፣ በሲቲ በኩል ያልተለመደ፣ በዘንድሮ የውድድር ዓመት እንኳን ሲቲን በደንብ የሚያሳየን አንዱ ቁጥራዊ መረጃ በተጠናቀቀው የውድድር ዓመት በሁሉም ውድድሮች ሲቲ 13 ጨዋታ ነው ነጥብ የጣለው፣ ሽንፈት ሳይሆን ነጥብ የጣለው። በዘንድሮ የውድድር ዓመት ግን በሁሉም ውድድሮች 14 ጨዋታ ከወዲሁ ነጥብ ጥሏል። የተጠናቀቀው የውድድር ዓመት በአጠቃላይ ከጣለው ነጥብ በላይ ዘንድሮ ጥሏል። ጨዋታዎች ብዛት ጥሏል። የዛሬ 2 ዓመት ደግሞ ሲቲ በሁሉም ውድድሮች ነጥብ የጣለው ጨዋታ እንኳን 10 ነው። ቡድኑ እንዲህ አይነት የጥንካሬ ጉድለት ባጣበት ወቅት ድንገት መሀል ላይ ሲቲ የሚታወቅበትና የሚነሳበት የሚንደረደርበት ጊዜ ነው ይሄ የ January የመጨረሻ ቀናት። ከዛም በኋላ ከ February በኋላ ሲቲ በተጠናቀቀው የውድድር ዓመት እንኳን 23 ተከታታይ ጨዋታዎችን በሁሉም ውድድር ሳይሸነፍ ተጉዞ የሊጉን ዋንጫ ሲያሳካ የነበረው ጥንካሬ በዚህም ወቅት ነበር። ከነበረበት ደረጃ ራሱን በአንዴ ወደ ሊጉ መሪነት ከመለሰ በኋላ የሊጉን ዋንጫ ማሸነፍ የቻለው። እነዚህን ጥንካሬዎች ደግሞ ሊያዘልቁ ከሚችሉ ጉዳዮች መካከል አንደኛው ቡድኑ ወደ ራሱ መልክ መመለሱ፣ በሌላ በኩል ደግሞ እየተደረጉ ያሉ ዝውውሮች ናቸው። ለምሳሌ ከነዚህ ትላልቅ ዝውውሮች መካከል ከኢንትራ ፍራንክፈርት ወደ ማንቸስተር ሲቲ የሚመጣው፣ ዛሬ የሕክምና ምርመራውን በሲቲ የሕክምና ማዕከል የሚያደርገው ኡመር ማርሙሽ በአምስቱ ትላልቅ ሊጎች ከመሐመድ ሳላ በመቀጠል ግብ ላይ ቀጥተኛ ተሳትፎ ከፍተኛ ቁጥር ያለው ተጫዋች ነው። ወደ 30 ግቦች ላይ ቀጥተኛ ተሳትፎ አድርጓል። በቡንደስሊጋ እንኳን ከፍተኛ ቁጥር ያለውን ግብ በማስቆጠር የሊጉ ኮከብ ጎል አግቢነትን እየመራ እያለ ነው እንግዲህ ወደ ሲቲ የሚዘዋወረው። እነዚህን ተጫዋቾች በሲቲ ወቅታዊ ብቃት ላይ ሲጨመሩ የሚያመጡት ለውጥ ቢያንስ ቢያንስ ሊቨርፑል በዘንድሮ የውድድር ዓመት ነጥብ የመጣሉ ጉዳይ በተለይ ይሸነፋል ብሎ ማሰብ ከአራተኛ ሳምንት ከአራተኛ የፕሪሚየር ሊግ ጨዋታ በኋላ ምንም አይነት ሽንፈት በሊጉ ሳያስተናግድ ነው አሁንም በሊጉ አናት ላይ መቀመጥ የቻለው። ለ80 ቀናት መሪ መሆን የቻለው ከብራይተኑ ጨዋታ በኋላ ሊቨርፑል ከሊጉ አናት ላይ አልወረደም። እንደነዚህ አይነት ጥንካሬዎች በሊጉ ፉክክሩ ላይ ሊቨርፑል ማሳየቱ ሲቲ የሊጉን ዋንጫ ያነሳል የሚለው ግምት አሁን ላይ ወርዷል። ነገር ግን ከጨዋታው በኋላ እነ ጂሜን ዲፎ፣ የቀድሞ የፉልሃም ግብ ጠባቂ፣ ትላልቅ ተንታኞች የሚሰጡት ግምት ሲቲ የሊጉን ዋንጫ ላያነሳ ይችላል፣ ግን ሁለተኛ ሆኖ ሊያጠናቅቅ የሚችልበት እድል አሁን ላይ ሰፊ ነው ብለው ያነሳሉ። በተለይ ዝውውሩንና የቡድኑ አሸናፊነት ከወትሮ የተለየ መሆኑ። ቲኬ በርጊስቲን ክለቡን በዘንድሮ የውድድር ዓመት ይለቃሉ። ነገር ግን ያደረጉትን ስራ ስንመለከት ለሂጎ ቪዬና ትላልቅ የቤት ስራዎችን ቀንሰው ነው የሚሄዱት። ፔፕን ኮንትራት አራዝመው የሃላንድን ኮንትራት ወደ 10 ዓመት አካባቢ እስከ 2034 ድረስ የሚያቆየውን የዓለማችን ትልቁ ሊግ ከፍተኛ ተከፋይ 500 ሺህ ፓውንድ ነው ተጫዋቹ፣ 520 500 ሺህ ፓውንድ ነው የሚያገኘው። እዚህ ላይ እነ ኩሳኖቭን፣ ሪስን፣ ኡመር መርሙሽን ከጨመሩ ሲቲ ቤት ያለው መነቃቃትና መልሶ ግንባታ ምን ያክል በተሳካ ሁኔታ እየተጓዘ እንደሆነ የምንመለከተው። የኡመር ማርሙሽ ዝውውር ላይ የአንድ ጉዳይ በዚህ አጋጣሚ ለማንሳት ተጫዋቹ መጀመሪያ የውል ማፍረሻ ክፍያ active ስላልሆነ ሲቲዎች ለድርድር ያቀረቡትን ዋጋ መጀመሪያ ኢንትራ ፍራንክፈርት ውድቅ አድርጎ ነበር። ወደ 59 ሚሊዮን ፓውንድ አካባቢ ነው ሲቲ ያቀረበው። ነገር ግን በመጨረሻም ተጫዋቹን 75 ሚሊዮን ፓውንድ ነው ሲቲ ያስፈረመው። እንደ ብቃቱ ደግሞ ታይቶ የሚጨመር 5 ሚሊዮን ፓውንድ አለ። ወደ 80 ሚሊዮን ፓውንድ አካባቢ ነው። ተጫዋቹ አሁን ላይ ከሚያገኘው የኢንትራ ፍራንክፈርት አመታዊ ደሞዝ በከፍተኛ ሁኔታ ነው ጭማሮ የተደረገው። 2 ሚሊዮን ዩሮ አካባቢ ነው በአመት የሚያገኘው። ነገር ግን አሁን በሲቲ ቤት ወደ 300 ሺህ ፓውንድ ነው የሚያገኘው። 16 ሚሊዮን አካባቢ ነው አመታዊ ደሞዙ የሚሆነው እና ይሄ ተጫዋች አቅሙን ምን ያክል እንደሆነ ሲቲዎች ተመልክተው ነው ከአርሴናል እና ከሊቨርፑል ነጥቀው ማስፈረም የቻሉትና የመርሙሽ 24 ግብ ላይ በቡንደስሊጋው ብቻ ቀጥተኛ ተሳትፎ ማድረግ የቻለ ተጫዋች ነው። ነገር ግን መርሙሽ የሲቲ ተጫዋች አርብ ምሽት እስከሚሆን ድረስ የትናንቱን ጨዋታ ሳይጨምር ዲብሮይን ስድስት ግብ ላይ ነው ተሳትፎ ማድረግ የቻለው። ሳቪኒዮ ስድስት ግብ ላይ፣ ዶኩ አምስት ግብ ላይ፣ ፎደን አምስት ግብ ላይ፣ ጃክ ግሪሊሽ አንድ ግብ ላይ ነው ተሳትፎ ማድረግ የቻሉት። የእነዚህ አምስት ተጫዋቾች ድምር ውጤት 23 ግብ ላይ ነው የተሳተፉት አምስቱ ተጫዋቾች። መርሙሽ ግን 24 ግብ ላይ ነው የተሳተፈው። ስለዚህ የሲቲ 6-0 ማሸነፍና ይሄ የ creativity አቅም የአስቆጣሪነት አቅም ሲጨመር ቡድኑ ምን ያክል አስፈሪ እንደሚሆን የሚያሳየን ነው እና ምናልባት ነገሮች በታቀዱላቸው ደረጃ የሚጓዙ ከሆነ ሲቲዎች እዚህ ስብስብ ላይ እንግዲህ አንድሬ ካምቢያሶንም የመጨመር እድላቸው ሰፊ ነው። እግረ መንገዳቸውን እንግዲህ ሲቲ ከጁቬ ኃላፊዎች ጋር በዳግላስ ሉዊዝ ዝውውርም ድርድር መጀመራቸው እየተሰማ ነው የሚገኘውና ሁለት ተጫዋቾችን ከጁቬ እዚህ ስብስብ ላይ የሚያካትቱ ከሆነ በቀጣይ ዓመት ሲቲ ተረጋግቶ አንድ ወይ ሁለት ተጫዋች ጨምሮ ነው የውድድር ዓመቱን የሚገባው። የመጀመሪያ መልሶ ግንባታውን አሁን ላይ first stage ኡን ያጠናቅቃል ማለት ነው። ከዚህ ጋር በተያያዘ ምንም እንኳን ከሲቲ ጋር ጉዳዩ ተያያዥ ባይሆንም አንድ አስገራሚ ነገር በቅርብ ዓመት በግሌ የተመለከትኩት የኢንትራ ፍራንክፈርት የተለየ quality አለ። ቡድኑ ከቡንደስሊጋም ወርዶ ነው የመጣው። ነገር ግን ከመጣ በኋላ ዲኤፍኤል ኮፓን አሸንፏል፣ የጀርመን ቡንደስሊጋን። በተጨማሪም ደግሞ ዩሮፓ ሊግን ሬንጀርስን በማሸነፍ፣ የአሸናፊዎችንም አሸናፊ በማሸነፍ ዋንጫዎችን አሳክቷል። ወርዶ ከመጣ በኋላ በ2017 በ2 ሚሊዮን ዩሮ ሰባስቲያን ሀሌርን ካስፈረሙ በኋላ ለዌስትሃም በ50 ሚሊዮን ፓውንድ ነው የሸጡት። ከዛም በኋላ ቡድኑ ሰባስቲያን ሀሌርን ለመተካት ከቤኔፊካ ሉካዮቪችን ነበር ያመጡት። ሉካዮቪች እንደምታውቁት ወደ ማድሪድ በከፍተኛ ሂሳብ የተሸጠው አጥቂ ማለት ነው፣ ሰርቢያዊው በ30 ሚሊዮን ዩሮ አምጥተው በ68 ሚሊዮን ዩሮ፣ እንደ ብቃቱ ደግሞ ታይቶ የሚጨመር ወደ 7 ሚሊዮን ዩሮ አካባቢ፣ ከማድሪድ በአጠቃላይ እስከ 75 ሚሊዮን ዩሮ ነው ለዚህ አጥቂ የተከፈለው። ይህንንም ከኢንትራ ፍራንክፈርት ነበር ማድሪዶች ያዘዋወሩት። ከዛም በኋላ አንድሬ ሲልቫን ከኤሲ ሚላን በ2 ሚሊዮን ዩሮ ነው ያመጡት። ይሄ ፖርቱጋላዊ አጥቂ ብዙ የተባለለት ነገር ግን ብዙ ሳይሳካለት የቀረ ጥሩ አጥቂ የነበረ ፖርቱጋላዊውን በ2 ሚሊዮን ዩሮ አምጥተው ለአርቢ ሌፕዚግ 30 ሚሊዮን ዩሮ ነው የሸጡት ፍራንክፈርቶች። ይህን አንድሬ ሲልቫን ለመተካት ደግሞ ራዳሚል ኮሎሙዋኒን በነፃ ዝውውር ነበር ያዘዋወሩት። ከዛም በኋላ ኮሎሙዋኒን በ95 ሚሊዮን ዩሮ ነው ለፓሪስ ሴን ጀርሜን የሸጡት። ኮሎሙዋኒን ለመተካት ደግሞ የወልፍስበርጉን ኡመር መርሙሽን ነው ያመጡት በ10 ሚሊዮን ዩሮ። ለሲቲ 75 ሚሊዮን ፓውንድ ነው የሸኙት። የኢንትራ ፍራንክፈርት ስትራቴጂ በአጥቂ በኩል የሚያስገርም ነው እና በቅርብ ዓመት በግሌ የተመለከትኩት የኢንትራ ፍራንክፈርት አጥቂ እየሸጠ አጥቂን የሚተካበት መንገድ ነው እና አሁን ይሄ አጥቂ ነው እንግዲህ ከፍራንክፈርት ወደ ማንቸስተር ሲቲ በዚህ የዝውውር መስኮት የተዘዋወረው። የመሐመድ ሳላ ሀገር ልጅ ኡመር ማርሙሽ እንግዲህ ኢቲሃድ ደርሷል። ሲቲም ስድስት ግብ አስቆጥሮ አሸንፏል። ሲቲ ቤት ያለው መነቃቃት በዚህን ሰዓት በተለየ ሁኔታ የሚታይ ነው። በቀጣይ ፕሮግራሞች እስከምንገናኝ ፕሮግራማችንን like እንዲሁም subscribe በማድረግ ከሀገር ውጭ የምትገኙ ደግሞ ድጋፍ እንድታደርጉ በአክብሮት እየጠየቅን ምሽት 5 ሰዓት ላይ በእንግሊዝ ፕሪሚየር ሊግ አንድ ቀሪ ጨዋታ ይደረጋል። ቼልሲ በሜዳው ወልቭስን ያስተናግዳል። እሱን ጨዋታ ደግሞ ተመልክተን ወደ እናንተ በነገ ፕሮግራማችን ይዘን እንመጣለን። ጊዜ ካገኘን ደግሞ ዛሬም ቅድመ ጨዋታ ግምገማ በአጭሩ ወደ እናንተ ይዘን እንመጣለን። ሰላም ቆዩ።